الحمد لله رب العالمين، وبه نستعين على أمور الدنيا والدين، ونحمده لتوفيقه إلى ما يحبه ويرضاه. اللهم يسر لنا العسير وأصلح لنا كل أمر، وأشهد أنه لا إله إلا هو وحده لا شريك له، إله الأولين والآخرين، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه ومن تبعه بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. ጌታዬን አላህን አመሰግነዋለሁ። የፍጥረታት ሁሉ ጌታ፣ ሰዎችን ሁሉ ያስገኘ፣ በሱ ነው የምንታገዘው፣ ከሱ በቀር የምናመልከው ጌታ የለንም። ብቸኛ የሆነ ጌታ ነው። ሰማይን የፈጠረ፣ ሰዎችን የፈጠረ፣ ማንኛውም ፍጥረት የተባሉ ነገሮችን በሙሉ ያስገኘ ብቸኛ የሆነ ጌታ ነው። ሸሪካ የለውም፣ አምሳያ የለውም፣ ልጅም የለውም፣ ሚስትም የለውም። ብቸኛ የሆነ ጌታ ነው አላህ ስብሓንሁ ወተዓላ። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም የአላህ ታላቅ ነቢይ፣ የመጨረሻ ነቢይ፣ መልእክተኛ መሆናቸውን እመሰክራለሁ። እሳቸውን ለተከተሉ ሰሓቦችም በድሎት ጊዜም በችግራቸውም ጊዜም በመከራም ጊዜም በጣጣም ጊዜ መስዋዕትነት ከፍለው ከነቢዩ ጎን ዓለይሂ ሰላቱ ወሰላም ለተሰለፉ ሰሓቦች ላይ የአላህ ሰላትና ሰላም ይኑርባቸው። ገንዘባቸውን ሳይቆጥቡ፣ ጉልበታቸውን ሳይቆጥቡ፣ ጊዜያቸውን ሳይቆጥቡ ለኢስላም ደማቸውን ያፈሰሱ፣ ስጋቸውን የከታተፉ፣ አጥንታቸው እስኪሰባበር ድረስ ከነቢዩ ጎን ዓለይሂ ሰላቱ ወሰላም ለተሰለፉ ሰሓቦችም የአላህ ሰላም ይኑር። በታቢዕዮችም ላይ እስከ ቅያማ ድረስ ለሚመጡ ሙእሚኖች ላይ የአላህ ሰላም ይኑር እያልኩኝ የዛሬው ሙሓደራ እንጀምራለሁ። የዛሬው ሙሓደራዬ አዳብ ሙዓመላ አልኢስላሚ፣ ኢስላማዊ አኗኗር ላይ የሚያስፈልገን አዳብ፣ የሚያስፈልገን ስርዓት በምን አይነት መልኩ ነው ኢስላማዊ ስርዓትን ተላብሰን ጥሩ አኗኗር የምንኖረው፣ ጥሩ የሆነን ስነ ምግባር ተላብሰን የምንኖረው የሚለውን በዛሬው ሙሓደራችን ላይ የምናይ ይሆናል። እነዚህን ሙዓመላን አኗኗር የምናየው በአምስት ትላልቅ ነጥቦች ላይ፣ አንደኛ ከይፍ አመል ማል አበወይን፣ ከእናትና ከአባት ጋር በምን አይነት መልኩ ነው መኗኗር ያለብን? ምን አይነት አዳብ፣ ምን አይነት ስርዓት መላበስ መቻል አለብን? ይህ የመጀመሪያው ነው። ሁለተኛ ላይ ከይፈ የተዓመል አበወይን ማ ባዕድ፣ እናትና አባት ራሳቸው በምን አይነት መልኩ ነው ሊኗኗሩ የሚገባው፣ ባልና ሚስት ማለት ነው። ይህ ሁለተኛ ላይ የምናየው ትልቁ ነጥብ ነው። ሶስተኛ ከይፈ ነተዓመል ማዕ አልዑማል፣ ከዑማሎች ጋር፣ ከሰራተኞች ጋር፣ ከኻዲሞች ጋር በምን አይነት መልኩ መኗኗር መቻል አለብን። ራቢዓን ከይፈ ነተዓመል ማዕ አልጃር፣ ከጎረቤቶቻችን ጋር በምን አይነት መልኩ፣ ምን አይነት አዳብ፣ ምን አይነት ስርዓት ተላብሰን ልንኗኗር ይገባል። ይህ አራተኛ ነው። አምስተኛውና የመጨረሻው ማ ሂየ አልአዳብ አልኢስላሚ አለቲ ነተዓመል ማዕ ጀሚዕ ልሙስሊሚን፣ ከአጠቃላይ ሙስሊሞች ጋር ልንኗኗርበት የሚገባው ስርዓት ምንድን ነው የሚለውን እነዚህን አምስቱን ትላልቅ ነጥቦች በዝርዝር የምናይ ይሆናል። በመጀመሪያ ደረጃ ከይፈ ነተዓመል ማዕ አልአበወይን፣ ከእናትና ከአባት ጋር በምን አይነት መልኩ መኗኗር አለብን የሚለውን የምናይ ይሆናል። አወለን ኢኽዋኒ፣ ይህንን አኗኗር ጠለቅ ብለን ገብተን ከማየታችን በፊት ሶስት ትላልቅ ነጥቦችን ልጠቁማችሁ እፈልጋለሁ። አንደኛ ላቡድ አን ነዕሪፍ አተዓሙል ማዕ አልአበወይን ፈድሉ ሚነላሂ ስብሓነሁ ወተዓላ። ከእናትና ከአባት ጋር ለመኗኗር መብቃት ይህ ትልቅ ፈድል ነው። አላህ የሚሰጥ ትልቅ ፈድል ነው፣ ትሩፋት ነው። ዛሊከ ፈድሉላህ ዩእቲሂ መን የሻ። ይህ ማለት አላህ ወፍቆ እናትህ በሕይወት ኖራ አባትህ በሕይወት ኖሮ አንተ ኖረህ በጋራ ለመኗኗር ለመብቃታችሁ አላህን ልትሸክር ይገባል። ስንቱ እናቱ ተነጥቃለች፣ ስንቱ አባቱ ወደ አኽራ ሄደዋል፣ ስንቱ ደግሞ እናትና አባት ልጅ አጥተው ይኖራሉ።
አንተ ግን አላህ ወፍቆ ከእናትህ ከአባትህ ጋር ለመኖር ወፈቀ። ፈድል ነው፣ ትልቅ ትሩፋት። አላህን ልሸክርበት ይገባል። ይህ የመጀመሪያ። ثانيا علينا أن نعرف فضلهما የእነሱን ሁለታቸውን ደረጃ በእኛ ላይ ማወቅ መቻል አለብን። እናትና አባት ትልቅ ደረጃ አላቸው በእኛ ላይ፣ ይበልጡናል። አንተ ምንም ያህል የዲግሪ ባለቤት ብትሆን፣ ማናጀር ብትሆን፣ ፕሮፌሰር ብትሆን፣ ብዙ አይነት የዱንያ ደረጃ ላይ የደረስክ ብትሆን፣ ሀብታም ብትሆን፣ እናትህ ሚስኪኗ አባቱ ደካማው ይበልጣል አንተ። لماذا؟ لأنهما سبب الوجود ለአንተ መገኘት ትልቅ ሰበቦች ናቸው፣ ትልቅ ምክንያቶች ናቸው። ስለዚህ እናትና አባትህ በምንም አይነት መንገድ አንተ እንደሚበልጡ ልታውቅ ይገባል። ثالثا በሶስተኛ ደረጃ الأبوين أشد سببا لدخول الجنة أو لدخول النار። እናትና አባት አሸድ ሰበብ ናቸው፣ በጣም ትልቅ ሰበብ ናቸው። ወይ ያንተ ወደ ጀነት ለመሄድ ወይ ያንተ ወደ ጀሃነም ለመሄድ ትልቅ ሰበብ ናቸው። ይህንን ትላልቅ ሶስቱን ነጥብ ልታውቅ ይገባል። ነርጅ ኢለ ተዓሙል ማዐሁም፣ ከእነሱ ጋር እንዴት መኗኗር እንዳለብን እንመጣለን። አወለን ከእናትና ከአባት ጋር ለመኖር የሚያስፈልገን የመጀመሪያው አደብ፣ የመጀመሪያው ስርዓት ወሁወ ልኢሕሳኑ ኢለይሂማ፣ ለነሱ ለሁለታቸው ጥሩ ውለታ መዋል። አላህ በተከበረው ቁርአኑ ምን ይላል? واعبدوا الله ولا تشركوا به شيئا፣ አላህን አምልኩ በሱ ላይ ቅንጣት ያላታጋሩ። وبالوالدين إحسانا፣ ለእናትና ለአባት ደግሞ ጥሩ ሁኑ ይላል አላህ سبحانه وتعالى። ለእናትና ለአባታችሁ ጥሩ ሁኑ። ووصينا الإنسان፣ ለሰው ልጆች ወስያ አድርገናል፣ መልእክት አስተላልፈናል። بوالديه حسنا፣ ለእናትና ለአባቱ ጥሩ እንዲሆን ወስያ አስተላልፈናል፣ መልእክት አስተላልፈናል አላህ سبحانه وتعالى። طيب ለእናትና ለአባት ጥሩ መሆን ማለት ምን ማለት ነው ለሚለው አራት ትላልቅ ክፍሎች አሉ። አንደኛው ጣዓቱሁማ ፊ ማዕሩፍ፣ በጥሩ ነገር ላይ እነሱን መታዘዝ ነው። ጥሩ ነገር ላይ ትታዘዛቸው። ጥሩ ማለት አላህ በሚወደው ነገር ላይ መታዘዝህ ነው። ثانيا ተውቂሩሁማ፣ እነሱ ሁለታቸውን ማክበርህ ነው። አንተ ለእነሱ ራስህን ዝቅ ልታደርግ ነው። ثالثا ቢረሁማ፣ ለነሱ ለሁለታቸው ባለህና በአቅምህ መጠን ጥሩ ውለታ ትውልላቸዋለህ። ራቢዓን ሲለቱ ረሕሚ ማዓሁም፣ ከነሱ ጋር ያለን ዝምድናህን ትቀጥላለህ። አንተ ከተማ የገባህ ቢሆንም እነሱ ገጠር ላይ ቢሆኑም ላቡድ አን ተስል ረሕም፣ ከነሱ ጋር ያለን ዝምድናህን መቀጠል አለብህ እንጂ እኔ ከተማ ወርጃለሁ እነሱ ገጠር ናቸው ያሉት ብለህ መዘንጋት የለብህም። አንተ እዚህ ጥሩ እየኖርክ የእነሱን ዝምድና እዛ ትተህ መዘንጋት የለብህም። እነዚህ አራት ትላልቅ ክፍሎች አሉ። አላህ ምን ይላል?
ووصينا الإنسان بوالديه حملته أمه وهنا على وهن حملته أمه وهنا على وهن وفصاله في عامين أن اشكر لي ولوالديك إلي المصير. وإن جاهداك على أن تشرك بي ما ليس لك به علم فلا تطعهما وصاحبهما في الدنيا معروفا واتبع سبيل من أناب إلي ثم إلي مرجعكم فأنبئكم بما كنتم تعملون.
ወወሰይና ልኢንሳነ ቢዋሊደይህ፣ ለሰው ልጅ ወስያ አድርገናል፣ መልእክት አስተላልፈናል። ቢዋሊደይህ ለእናትና ለአባቱ ጥሩ እንዲሆን፣ መልካም ውለታ እንዲውል፣ ሊንከባከባቸው፣ ጥሩ ነገር ሊተገብርላቸው፣ ዝምድናቸውን ሊቀጥል፣ እነሱን ሊያከብር፣ ለእነሱ ሊታዘዝ፣ የመሳሰሉትን ጥሩ ነገር ሊተገብር አላህ ወስያ አድርጓል። ሐመለትሁ ኡሙሁ ወህነን ዐላ ወህንን ወፊሳሉሁ ፊ ዓመይን፣ እናትየው ተሸከመችው፣ በሆዷም ያዘችው፣ በጭንቅ ላይ ጭንቅንም አሳለፈች። መብላት የምትፈልገውን ነገር እንዳትበላ አደረጋት። መጠጣት የምትፈልገውን ነገር እንዳትጠጣ አደረጋት። ማድረግ የምትፈልገውን ነገር እንዳታደርግ አደረጋት። ሐመለትሁ ኡሙሁ ወህነን ዐላ ወህን፣ በጭንቅ ላይ ጭንቅ። ከተወለደም በኋላ ከሷ ይበላል፣ ከሷ ይጠጣል፣ በሷ ይጸዳዳል፣ በሷ ላይ ይሸናል። በጭንቅ ላይ ጭንቅ ተላልፋለች። ወፊሳሉሁ ፊ ዓመይን፣ የመለያያው ፕሮግራም በአብዛኛው 2 ዓመት ነበር። أن اشكر لي፣ ምስጋና ለእኔ አደርስ ይላል አላህ። ولوالديك፣ ይህን የመሰለ ብዙ መከራ፣ ብዙ ጣጣን፣ ብዙ ጭንቅን ተላልፈው መጥተው እዚህ ለደረሱት እናትና አባትህም ጥሩ ሁንላቸው ይላል አላህ ስብሓነሁ ወተዓላ። ወቀዳ ረቡከ አላ ተዕቡዱ ኢላ ኢያህ፣ አላህ ፍርድን ፈርዷል፣ ውሳኔን ወስኗል። አላ ተዕቡዱ ኢላ ኢያህ፣ ከሱ በቀር ያለን ነገር ላታመልኩ አላህ ወስኗል። ላትለምኑ፣ ላትከጅሉ፣ ላትሰግዱ፣ ላትጠበቁ፣ በአላህ ብቻ ልትመኩ፣ እነዚህን የዒባዳ ዘርፎችን ለማንም ላታደርጉ ለአላህ ብቻ እንጂ አላህ ወስኗል። ወቢልዋሊደይኒ ኢሕሳንን፣ ለእናትና ለአባትም ጥሩ እንድትሆኑ አላህ ውሳኔ አስተላልፏል። ኢኽዋኒ አልአዒዛ፣ አላህ ከራሱ ሐቅ ቀጥሎ የእናትና የአባትን ሐቅ ነው እያስከተለ ያለው። እዚህ ጋር ከእናትና አባት ጋር በጋራ ለመኗኗር ማድረግ ያለብን የመጀመሪያው ሐቅ ነው፣ አደብ ነው። ይህ وعن أبي عبد الرحمن عبد الله ابن مسعود رضي الله عنه፣ ከዓብዱራሕማን አባት ዓብደላህ እብን መስዑድ ከተባሉ ሰሓቢይ አላህ ስራቸውን ይውደድላቸውና ከነቢዩ ዓለይሂ ሰላቱ ወሰላም እንዳስተላለፉልን ቃል ረጊመ አንፉ፣ በአፍንጫው ይደፋ ይዋረድ፣ ثم ረጊመ አንፉ፣ አሁንም በአፍንጫው ይደፋ ይዋረድ፣ ثم ረጊመ አንፉ፣ አሁንም በአፍንጫው ይደፋ ይዋረድ። መን አድረከ አበወይህ ዐንደ ልኪበር አሐደሁማ አው ኪላሁማ ፈለም የድኹል ልጀና፣ ረዋሁ ሙስሊም። ይዋረድ በአፍንጫው ይደፋ ብለው ሶስት ጊዜ ነቢዩ ዓለይሂ ሰላቱ ወሰላም ከተራገሙ በኋላ ማነው እሱም መን አድረከ አበወይህ እናትና አባቱን አገኝቶ ዐንደ ልኪበር በስተርጅና አገኝቷቸው አሐደሁማ አው ኪላሁማ አንዳቸውም ይሁን ሁለታቸውን አግኝቶ ፈለም የድኹል ልጀና እነሱን ከድሞ ጀነት ያልገባ ይክሰራል። ነቢዩ ዓለይሂ ሰላቱ ወሰላም ሶስት ጊዜ ደጋግሞ የተራገሙት ነቢዩ ዓለይሂ ሰላቱ ወሰላም። ከዚህ ትልቅ እርግማን ነፃ ለመሆን እናትና አባት ጋር ጥሩ አኗኗር እንዲኖረን መከደም፣ ማክበር፣ መታዘዝ፣ ዝምድናቸውን መቀጠል ያስፈልጋል። ኢኽዋን ወቃለ እብነ መስዑድ ረዲየላሁ ዐንሁ፣ አሁንም አብደላህ እብን መስዑድ አላህ ስራውን ደድለትና ቁልቱ ያ ረሱለላህ፣ አንቱ የአላህ መልእክተኛ አልኩኝ ይላል። አዩል ዐመሊ አሐቡ ኢለላህ፣ የትኛው ስራ ነው አላህ ዘንድ በጣም ተወዳጅ የሆነው ያ ረሱላላህ? ቃል አሉ የአላህ መልእክተኛ አሰላቱ ዐላ ወቅቲሃ፣ ሰላትን በወቅቱ መስገድ ነው በላጭ ስራ ነቢ ስ ሰለም። ቁልቱ ሱመ አዩ ያ ረሱላላህ፣ አሁንም አልኩኝ አንቱ የአላህ መልእክተኛ ቀጥሎስ በጣም አላህ ዘንድ በጣም ተወዳጅ የሆነ ስራ? ቃል ቢሩል ዋሊደይን፣ ለእናትና ለአባት ጥሩ መሆን ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ቁልቱ አልኩኝ አለ ሱመ አዩ ያ ረሱላላህ፣ አሁንም በድጋሚ የትኛውን በላጭ የሆነ ስራ ያ ረሱላላህ በሶስተኛ ደረጃ? ቃል አሉ የአላህ መልእክተኛ አልጂሃዱ ፊ ሰቢልላህ፣ በአላህ መንገድ ላይ ጂሃድ ማድረግ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ኢኽዋኒ፣ በዚህ ሐዲስ ውስጥ አላህ ዘንድ በጣም ተወዳጅ የሆነና ጥሩ ስራ ሰላትን በወቅቱ መስገድ ሲሆን ቀጥሎ ለእናትና ለአባት ጥሩ መሆን። ለእናትና ለአባት ጥሩ መሆን ማለት አራቱን ትላልቅ ነገሮችን ማሟላት ወሳኝ ነው። ረዋሁ አልቡኻሪ ወሙስሊም። ይህ የመጀመሪያው አደብ ነው። ከእናትና ከአባት ጋር ለመኖር ጥሩ ስነ ምግባር ሊኖረን ይገባል። ጥሩ ለነሱ መዋል አለብን።
ثانيا ከእናትና ከአባት ጋር ለመኖር የሚያስፈልገን ሁለተኛው አደብ أن نكف عنهما العقوق፣ ከነሱ ከሁለታቸው ላይ ያለንን አዛ ማንሳት አለብን። ላናስቸግራቸው፣ ላናናዳቸው፣ ላናስከፋቸው፣ ላናስቆጣቸው። ወቃለ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ በሐዲታቸው ብለዋል፣ አላ ኡኽቢሩኩም ቢአክበሪል ከባኢር፣ ትላልቅ ከሚባሉት ወንጀሎች ውስጥ ትላልቆቹን ልንገራችሁን? ቃሉ በላ ያ ረሱለላህ፣ አዎ ንገሩን አንቱ የአላህ መልእክተኛ። ቃል አሉ የአላህ መልእክተኛ አልኢሽራኩ ቢላህ፣ መጀመሪያ በአላህ ማጋራት ነው ትልቁ ወንጀል አለ ስ ከአላህ ውጭ ያለ ነገር መለመን፣ መጥራት፣ መከጀል፣ ይጠቅመኛል፣ ይጎዳኛል ብሎ መያዝ፣ እንጨት ይሁን ድንጋዩም ሼክ ይሁን ነቢይ ምንም ነገር ይሁን ሐታ ለምን መላይካ አይሆንም፣ ከአላህ ውጭ ያለን ነገር ይጠቅመኛል፣ ይጎዳኛል ብሎ እሱን ማምለክ መገዛት የመጀመሪያው ትልቁ ወንጀል ነው ነቢ ስ ሰለም። ثانيا ወዕቁቁ ልዋሊደይን እናትና አባትን አዛ ማድረግ፣ ማስጨነቅ፣ ማናደድ፣ ማስከፋት፣ አዛ ማድረግ ይህ ሁለተኛው ትልቅ ወንጀል ነው። ፈካነ ሙተኪአን ፈጀለስ፣ ነቢዩ ዓለይሂ ሰላቱ ወሰላም ይህንን ሐዲስ ሲናገሩ ተደግፈው ነበር። ከተደገፉበት ብድግ ብለው አላ ወቀውሉ ዙሪ ወሸሃደት ዙር፣ አላ ወቀውሉ ዙሪ ወሸሃደት ዙር ፈማ ዛለ ዩከሪሩሃ ሐታ ቁልና ለይተሁ ሰከት። የአላህ መልእክተኛ እረ እናንተ ሰዎች ውሸትንና የውሸት ንግግርና የውሸት ምስክርን ተጠንቀቁ፣ የውሸት ንግግርና የውሸት ምስክርን ተጠንቀቁ ብለው ደጋገሙት በጣም ብዙ ጊዜ። ሰሓቦች ምን ሐታ ቁልና ለይተሁ ሰከት፣ ምን ነው የአላህ መልእክተኛ ባበቁት ገብቶናል ኸላስ ብለው እስክንመኝ ድረስ ደጋገሙት ይላሉ ሰሓቦች። ሱብሓነላህ። በዚህ ሐዲስ ላይ ከትላልቆቹ ወንጀል ትልቁ ወንጀል እናትና አባትን አዛ ማድረግ፣ ማስቸገር፣ ማናደድ፣ ማስቆጣት፣ ማስከፋት። ሱብሓነላህ። ቃለ ሱብሓነሁ ወተዓላ
وقضى ربك ألا تعبدوا إلا إياه وبالوالدين إحسانا إما يبلغن عندك الكبر أحدهما أو كلاهما فلا تقل لهما أف ولا تنهرهما وقل لهما قولا كريما.
إما يبلغن عندك الكبر أحدهما أو كلاهما፣ አንዳቸው ወይም ሁለታቸው አንተ ዘንድ በስተርጅና አንተ ዘንድ ከሆኑ ወይም ከተገናኘ فلا تقل لهما أف፣ ኡፍ የምትል ቃል ካንተ እንዳትወጣ ይላል አላህ ስብሓነሁ ወተዓላ። ቦህ የምትል ቃል ካንተ አንደበት እንዳይገኝ። በስተርጅና ብዙ ነገር ሊናገሩ ይችላሉ። አንተ የሚያስከፋን ነገር ከአንደበታቸው ሊወጣ ይችላል። ልክ አንተ በልጅነት እንደምታደርገው እነሱ በተራቸው እንደዛ ሊያደርጉ ይችላል። ፈላ ተቁል ለሁማ ኡፍ፣ ኡፍ እንዳትል፣ ቦህ እንዳትል፣ ወላ ተንሃርሁማ እንዳታመናጭቃቸው፣ እጅህንም አታወራጭ በንዴት በመከፋት አያስፈልግም። ወቁል ለሁማ ቀውለን ከሪመን፣ ጥሩ ተናገራቸው፣ የሚያስደስት ንግግር ተናገራቸው፣ የክብር ንግግር ከአንደበት ይውጣ ይላል አላህ ስብሓነሁ ወተዓላ። ኢጅማልየን ኢኽዋኒ፣ ጠቅልል ባለ መልኩ اختر لهما خيرا وفضلا፣ ለነሱ ጥሩ ነገር ምረጥ፣ በላጩን ነገር ለነሱ ከራስ የበለጠ ለነሱ የበለጠውን ነገር አድርግ፣ ከአንተ የበለጠ ነገር ለነሱ ምረጥ። ثانيا احترمهما عند الأكل والجلوس والكلام وغيرهما፣ በምግብ ወቅትም ይሁን በአቀማመጥም ደረጃም ይሁን በንግግርም ደረጃ አክብራቸው። እነሱ ዘንድ ቁጭ ብለህ ስትመጋገብ ጥሩን ነገር አገኘሁ ብለህ አታንሳ፣ እነሱን አስቀድማቸው። ለምን የእነሱ ቀልብ ከእጅ ሊሆን ይችላል፣ ቀልባቸው ሊያርፍብህ ይችላል። አስፈልግም፣ ተጠንቀቅ። ናም ወልጁሉስ አቀማመጥ ላይ አንተ ከፍ ያለ ቦታ ቁጭ ብለህ እነሱን ዝቅ ያለ ቦታ አታስቀምጣቸው። እናትና አባትህ ናቸው፣ አክብራቸው። ይህ ብቻም አይደለም፣ ሐታ ዒንድ ፊ ሰያራ በመኪና ውስጥ ሊሆን ይችላል። መኪና ውስጥ አንተ ራስህ ገብተህ መቀመጥ የለብህም። መጀመሪያ ከፍተህ እነሱን ማስገባት አለብህ። እነሱ ቁጭ ብለው ከተረጋጉ በኋላ አንተ ትገባለህ። ለእናትህ ከፍተህ ስትዘጋ ለአባትህ ክፈትለት ራሱ ይዝጋ። ለምን? እናት በሶስት ደረጃ አባትን ስለምትበልጥ በአቀማመጥ ደረጃም ልታከብራቸው ይገባል። ወልከላም በንግግርም ላይ እነሱ የሚያስከፋን ንግግር ከአንደበት እንዳይወጣ፣ ሐታ ምክርን እንኳን ብትፈልግ ለወንድሞችህ ለታናናሾችህ ለመምከር ብትፈልግ እንኳን እነሱ ፊት ለፊት አትምከር። ድንገት ያንተ ምክር እነሱን የሚያስከፋ ሊሆን ይችላል። ራቅ አድርገህ ሌላ ቦታ ምከር። የምትሰጋው ነገር ካለ አንተ ከፊት ሁን፣ እነሱን ተከላከል። በሚሰጋበት አቅጣጫ አንተ ሁን። ለምን በዚህ ሁሉ መንገድ ልታከብራቸው ይገባል እናትና አባት። ثالثا وأطعهما في المعروف፣ በጥሩ ቦታ ላይ ደግሞ በጥሩ ትእዛዝ ላይ ታዘዛቸው፣ እሺ በላቸው፣ እምቢ እንዳትላቸው። ወላኪን ማዕስያ ከሆነ አላህ የሚጠላው ነገር ከሆነ ላ ጣዓተ ሊመክሉቅን ፊ ማዕስየት ልኻሊቅ፣ ፍጡርን ታዞ አላህን መወንጀል አይፈቀድም። ስለዚህ በመልካም ነገር ላይ ታዛቸው። ራቢዓን በአራተኛ ደረጃ ወርሐምሁማ ከማ ረሒማከ ፊ ሲገሪክ፣ ልጅ እያለህ እንደሚያዝኑልህ ሁሉ ዛሬ ደግሞ አንተ ዘንላቸው። ልጅ እያለህ ያዝኑልህ ነበር። ሲያምህ እንቅልፍ ያጡ ነበር። ሲርብህ ያበሉህ ነበር፣ ይንከባከቡህ ነበር። ዛሬም በተራ አንተ እዘንላቸው፣ አንተ ተንከባከባቸው። አልኻሚስ አልአኺር አምስተኛውና የመጨረሻው ወድዑ ላህ ለሁማ ጡለ ልዑምሪ ወሳልሕ ልአዕማል፣ እድሜያቸው እንዲረዝም እና ጥሩ ስራ እንዲኖራቸው አላህን ከጅልላቸው፣ አላህን ለምንላቸው። ናም ይህ ከእናትና ከአባት ጋር በመኗኗር ውስጥ ልንላበሰው የሚገባው የመጀመሪያው አደብ ነው፣ የመጀመሪያው ስርዓት ነው። ናም ثانيا በሁለተኛ ደረጃ كيف يتعامل الأبوين مع بعض፣ አባትና እናት ራሳቸው ወይም ባልና ሚስት በምን አይነት መልኩ ሊኗኗሩ ይገባል? ምን አይነት ስነ ምግባር ተላብሰው ኑሯቸውን ኢስላማዊ ሊያደርጉት ይገባል የሚለውን እናያለን። መጀመሪያ በአባት እንጀምር። አባት ኢስላማዊ አኗኗር ለመኖር ጥሩ ስነ ምግባር ተላብሶ ጥሩ አኗኗር ለመኖር 8 ነገሮችን ሊላበስ ይገባል። 8 ስርዓቶችን በራሱ ላይ ሊያንጸባርቅ ይገባል። የመጀመሪያው አልወሊማ ፈኢነሃ ሙስተሐባ፣ ወሊማ ሊያዘጋጅ ይገባል። ወሊማ ማለት ከመሰረቱ የጋብቻ ቀን የሚደገሰው ድግስ ወሊማ ይባላል። ልክ ልጅ ተወልዶ የሚታረደው እርድ አቂቃ እንደሚባለው የሰርግ ጊዜ የሚታረደው እርድ ወይም የሚዘጋጀው ድግስ ወሊማ ይባላል። ወሊማ ሊያዘጋጅ ይገባል ባል። ለምንድን ነው ይህ የተፈለገበት ትልቁ ምክንያት? አንደኛ ሙስተሐብ ነው፣ ተወዳጅ ነው። ነቢዩ ዓለይሂ ሰላቱ ወሰላም ይላሉ አውሊም ወለው ካነ ቢሻት፣ በአንዲት በግም ትሁን ወይም በአንዲት ፍየልም ትሁን አዘጋጅ ድግስን ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ይህ ተፋውል አለው ጥሩን ነገር የመገመት። ሚስት እናቷን ቤት አባቷን ቤት ዘመዶቿን ጥላ ስትመጣና አንተ ቤት ስትገባ ጥሩ ነገር አዘጋጅተህ እንደጠበካት መንገድ መክፈቻ ትልቅ ተግባር ነው። ወሊማ ብሎ ማለት እንደየችሎታው ማዘጋጀት መቻል። ይህ የመጀመሪያው ነው። ثانيا حسن الخلق مع الزوجات፣ ከሚስቶቹ ጋር ጥሩ ስነ ምግባር ሊኖረው ይገባል። ጥሩ ስነ ምግባር ከመላበስም ጋር واحتمال الأذى منهن፣ ከነሱ ለሚመጣው ፈተና አዛ ጭንቅ መቻል አለበት። አንድ ሰው ጥሩ ጸባይ አለው ሊባል አይችልም ከነሱ ዘንድ የሚመጣውን አዛ መቋቋም ካልቻለ በስተቀር። እሱ ብቻ ጥሩ በመዋሉ ከሱ ዘንድ አዛ ባለመድረሱ ጥሩ ጸባይ አለው አይባልም። የግድ ከዛ የሚመጣውን ካልተቋቋመ በስተቀር። ናም ይህ ሁለተኛው ትልቁ ነጥብ ነው። ሶስተኛ አን ዩዳዒበሃ ወዩማዚሐሃ፣ ከእሷ ጋር ሊጫወት ሊቃለድ ይገባል። ነቢዩ ዓለይሂ ሰላቱ ወሰላም ካነ የተላዓብ ወዩማዚሕ፣ ይጫወታሉ፣ ይቀላለዳሉ። ነቢዩ ዓለይሂ ሰላቱ ወሰላም ሐታ ካነ ዩሳቢቅ ዘውጃተ፣ ከሚስቶቹ ጋር ነቢዩ ዓለይሂ ሰላቱ ወሰላም ይወዳደሩ ነበር ሩጫ። ሱብሓነላህ፣ አሽረፍ ልኸልቅ ሰይድ አልአወሊን ወልአኺሪን ከሚስቶቻቸው ጋር ሩጫ ይወዳደራሉ። ሱብሓነላህ። አንዴ ነቢዩ ዓለይሂ ሰላቱ ወሰላም ተሸነፉ ሩጫ ላይ፣ ሁለተኛ ላይ አሸነፉ። በሌላ ጊዜ ከዛን ሀዚሂ ቢቲልከ ነቢ ስ ሰለም የዛሬዋ የበቀደሟን ማካካሻ ናት አሉ ነቢዩ ዓለይሂ ሰላቱ ወሰላም። ባለፈ ተሸንፍ ያለው አሁን አሸንፍ ያለው ማካካሻ ይላሉ ነቢዩ ዓለይሂ ሰላቱ። ሰይዱል ኸልቅ ጂሃድ ቦታ ላይ ሙጃሂድ ናቸው ነቢዩ ስ ሰለም። ኹጥባ ቦታ ላይ ኸጢብ ናቸው። ዳዕዋ ቦታ ላይ ዳዒ ናቸው። ጥሩ ቦታ ላይ ጥሩ ናቸው። ቤት ሲመለሱ ግን ከሚስቶቻቸው ጋር ይቀላለዱ ነበር ነቢዩ ዓለይሂ ሰላቱ ወሰላም። ሐታ ከዚህም ጋር ምን ይሉ ነበር? هلا بكر تلاعبها وتلاعبك፣ አንተን የምታጫውትህና አንተ የምታጫውታትን አላገባም ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ቢክር የሆነችዋል። ከዚህ ላይ የምንረዳው ባል ሚስቱን ማጫወት አለበት። በተቃራኒው ሚስት ባሏን ማጫወት አለባት። ከማንም የበለጠ ትኩረት ሰጥተው ናም እንጂ ሁሌ መኮሳተር፣ ሁሌ መናደድ፣ ሁሌ መበሳጨት አስፈላጊ አይደለም። የውጭ ንዴት ቤት ላይ መንጸባረቅ የለበትም። ጥሩ ነጋዴ ከሆንክ ቤት ስትመለስ እንደ ጥሩ ሕፃን ልጅ ከሚስት ጋር መጫወት አለብህ። ጥሩ ሼክ ከሆንክ ቤት ስትመለስ ከሚስት ጋር እንደ ጥሩ ሕፃን ልጅ መጫወት አለብህ። ጥሩ ወታደር ከሆንክ፣ ጀግና ከሆንክ ቤት ስትመለስ ሕፃን ልጅ ተቃላጅ መሆን አለብህ ከሚስት ጋር። يا أخي الكريم ከማንም የበለጠ ልትቃለዳት ልትጫወት የሚገባው هي زوجتك ሚስትህ ናት። نعم። رابعا በአራተኛ ደረጃ ባል ሊላበሰው የሚገባ አደብ الاعتدال في الغيرة፣ በጊራ ላይ በቅናት ላይ መካከለኛ መሆን አለበት። ولا يبالغ في إساءة الظن፣ ظن ዝም ብሎ ድንበር ማለፍ የለበትም። በ ظን፣ ظن ማለት ግምት ማለት ነው። ያልሆነ ሀሳብ በሚስት ላይ ማሰብ፣ እሷ ጥሩ ለብሳ ስለጠበቀች ዞረሽ ዞረሽ ዋልሽ እንዴ? لا ما يحتاج። إذا لم تعرف الحقيقة፣ ሐቂቃ የማታውቅ ነገር ከሆነ اسكت፣ ሐቅን መናገር ያለዛ ዝም ማለት። መስጂድ ለመሄድ ከወጣች ሐራም ቦታ ለመሄድ ላቱ በዚህ አታስብ። يا أخي ሚስትህን መጥፎ አይነት ሀሳብ አታብዛባት። ቅናት ላይም ድንበር አትለፍ። نعم ይህ አራተኛ ትልቁ ጉዳይ ነው። አምስተኛ الاعتدال في النفقة፣ ነፈቃ ስታደርግ፣ ስጦታን ስትሰጥ፣ ወጪን ስታደርግ መካከለኛ ሁን። አለኝ ብለህ ድንበር አትለፍ፣ የለኝም ብለህ ችግር ውስጥ አትልቀቅ። መካከለኛ ሁን። وكذلك جعلناكم أمة وسطا፣ መካከለኛ ሁን። ካለ እንዳንተው መጠን እንዳቅምህ ተጠቀመው። إن الله يريد أن يرى أثر نعمه على عبده፣ አላህ ለአንተ የዋለውን ውለታ ማየት ይፈልጋል። አንተን ያጣቀመውን ጥቅም ስትጠቀመው ማየት ይፈልጋል። አላህ ኖሮ አታስቸግር፣ ቆንቋና አትሁን። አለ እንዳንተው መጠን አውጣ እንጂ ችግር ውስጥ ለመግባት አታስብ። እያለ ከሌለህ ደግሞ ባለህ መጠን አውጣ። لا يكلف الله نفسا إلا وسعها፣ አላህ አንድን ሰው ባለው መጠን ያስገድደዋል እንጂ ከዛ በላይ አያስገድደው። ስለዚህ ይገባል። ይህ ኢዕቲዳል መካከለኝነት በነፈቃ ላይ ወይም በወጪ ላይ የሚገመተውና የሚነገረው እንዳንተው እንጂ እንደ ጎረቤት ወይም እንደ ሀገር አይወሰንም። አንተ ያለህ ልትወጥ ትችላለህ። ጎረቤትህ የሌላቸው ሊሆኑ ይችላል። ጎረቤትህ የሚያወጡትን ወጪ አይተህ እዚህ ላይ ማውጣት የለብም። لا يا أخي፣ አላህ ለአንተ ዋለው ውለታ አንተ ማንጸባረቅ ያለብህ እንጂ